ሻሎም፣ ሰላም ብያችኋለሁ። በዚህ ቪዲዮ የምትመለከቱኝ የእግዚአብሔር ጸጋና ሰላም ይብዛላችሁ። የጀመርኩትን ተከታታይ ትምህርት የካህናት ቤተሰብ ወይም የካህናት መንግስት በሚል ክፍል ዋና ርዕሳችን ስር በካህናት ቤተሰብ መካከል ያለውን የኃላፊነት ስጦታዎችን እየተማማርን ነበረ። የነቢያት አገልግሎት ላይ ነው ያለነው። የነቢይነት አገልግሎት በካህናት ቤተሰብ ወይም በቤተ ክርስቲያን በአዲስ ኪዳን ዘመን የሚለውን ባለፈው በ part 15 ላይ የእውነተኛ ነቢያቶች በቤተ ክርስቲያን ወይም በአዲስ ኪዳን ላይ እውነተኛ ነቢያቶች ብለን ቢያንስ በሶስት ከፍለን አይተናል። የአዲስ ኪዳን መግቢያ ነቢይ ማን ነው ብለን አየን። ስለ መጥምቁ ዮሐንስ አገልግሎቱና አኗኗሩ አየን። ከዛ ቤተ ክርስቲያን ሳትወለድ ደግሞ የብሉይ ኪዳን ነቢያቶችን ሁሉ የወከለ ለአዲስ አገልግሎት መነሻ መሰረት የሆነው ነቢይ ማን ነው በሚለው ክርስቶስ ራሱ ሰው በመሆኑ ነቢይ ሆኖ አገልግሎ እንዳለፈ አየን። እዛ ለቤተ ክርስቲያን የተሰጡ ቤተክርስቲያን ከተወለደች በኋላ ማለት ነው። በጴንጤቆስጤ ቀን ከተወለደች በኋላ ለቤተ ክርስቲያን ደግሞ የተሰጡ የጥንቷ ቤተ ክርስቲያን ዘመን የነበሩ የነቢይነት አገልግሎት ያገለግሉ የነበሩ ነቢይ የተባሉ ሰዎች እንዳሉ ከአዲስ ኪዳን ለማየት ሞከረ እና በዛ ክፍል ውስጥ ነቢይ የተባሉት እነማን ናቸው? ነቢይ ተብሎ ሳይጠሩ ደግሞ የነቢይ ስራን የሰሩ እነማን ናቸው? ነቢይ ሳይባሉ ትንቢት ይናገሩ የነበሩት በጥንቷ ቤተክርስቲያን በሐዋርያ ስራና ሌሎች መልእክቶች ላይ የምናነባቸው እነማን ነበሩ የሚለውን ለማሳየት ሞከርኩ። ዛሬ ስለ ነቢይነት አገልግሎት ወይም ስለ ነቢይነት አመራር በአዲስ ኪዳን የካህናት ቤተሰብ ውስጥ ያለውን የመጨረሻውን ክፍል ነው የማቀርበው። የካህናት ቤተሰብ ክፍል 16 ነው ዛሬ የማቀርበው ማለት ነው። ርዕሱን እንደዚህ ማለት እንችላለን። በቤተ ክርስቲያን የእውነተኛ ነቢያት ተግባርና የተገልጋዩ ምላሽ ነው። ሁለት ዋና ዋና ነጥቦችን ነው የምናየው ማለት ነው። በቤተ ክርስቲያን ውስጥ ወይም በካህናት ቤተሰብ ውስጥ የእውነተኛ ነቢያት ተግባር እና የተገልጋዩ ምላሽ ምንድን ነው? ማለትም የካህናት ቤተሰቡ አባላት ምላሽ ምንድን ነው? በዛ ህብረት ውስጥ ያሉት እያንዳንዱ አማኝ ያለው ድርሻ ምንድን ነው? የትንቢት አገልግሎትም ወይም የነቢያትን አገልግሎት በተመለከተ ስለዚህ የነቢያት ተግባርና የተገልጋዩን ምላሽ ነው የምናየው ማለት ነው። 16.1 ብለን ነጥብ መያዝ እንችላለን። የነቢያቱ ወይም የነቢያቶቹ የነቢዩ ዋና ተግባር ምንድን ነው? ቢያንስ ከራሴ ጥናት አንድ 10 ነጥቦችን እጠቁማችኋለሁ፣ አነባለሁ። ቪዲዮ ስላለ pause አድርጋችሁ እናንተ ጥቅሶቹንም ማንበብ ትችላላችሁ። መነሻ ጥቅስ የሚሆነን ኤፌሶን 4 ከቁጥር 11 እስከ 13 ነው። ከአምስቱ የኃላፊነት ስጦታዎች መካከል ነብይነት አንዱ እንደሆነ ተጠቅሷል። በዛ ስፍራ የተሰጠበትንም ዓላማ ምን መተግበር እንዳለባቸው በዋናነት እዛ ጋር ተቀምጧል። እሱም ባነብ ደስ ይለኛል። ከመጽሐፍ ቅዱስ እንደው በአፌ ከማወራ በቃሌ ብቻ ከማወራ እሱንም ባሳያችሁ ደስ ይለኛል። ኤፌሶን ምዕራፍ 4፣ ኤፌሶን ምዕራፍ 4 ከቁጥር 11 እስከ 13 እንደዚህ ይላል። ኤፌሶን ምዕራፍ 4 እናወጣለን። ኤፌሶን ምዕራፍ 4 ቁጥር 11 ላይ እርሱ አንዳንዶቹን ሐዋርያት፣ ሌሎቹን ነቢያት፣ ሌሎቹን ወንጌል ሰባኪዎች፣ ሌሎቹን እረኞች፣ አስተማሪዎች እንዲሆኑ ሰጠ ካለ በኋላ ቁጥር 12 እና 13 ሁላችን የእግዚአብሔርን ልጅ በማመንና በማወቅ ወደሚገኝ አንድነት ሙሉ ሰውም ወደ መሆን የክርስቶስ ሙላቱ ወደሚሆን ወደ ሙላቱ ልክ እስክንደርስ ድረስ ቅዱሳን አገልግሎት ለመስራትና ለክርስቶስ ሕንፃ ለክርስቶስ አካል ህንፃ ፍጹማን የሆኑ ዘንድ ነው። እና በዚህ ክፍል የተዘረዘሩ ነገሮች ራሱን የቻለ ቪዲዮ የሚሰራበት ነው፣ ቁጥር 12 እና 13። ነገር ግን በግርድፉ ነው የምነግራችሁ እና ተግባራቸው ከዚህም ይቀዳል እና ከሌሎቹ ይሄ ተግባር የነቢያት ብቻ አይደለም፣ የአስተማሪውም ነው፣ የወንጌላዊውም ነው፣ የእረኛ ወይም የመጋቢውም ነው፣ የሐዋርያውም ነው። እና አንድ ቤተክርስቲያን የነብይነት አመራር ወይም የነብይነት ስጦታ ያለውን ሰው office ስጦታ ከተቀበለች ተግባሩ ዋናው እዚህ ጋር የተጻፈው ነው ማለት ነው። እና አንደኛ ብለን 16.1 ስር የነቢያት ተግባር ነው። ከዛ 1.2 እስከ 10 እስከ ቁጥሮች ይሰጣቸዋለሁ ተግባራቸውን። የመጀመሪያው ተግባራቸው በዚህ ክፍል እንዳነበብነው አማኙ ወደ ክርስቶስ የህይወት መልክ እና ሙላት እንዲያድግ ማገዝ ነው ወይም መርዳት ነው። እያንዳንዱ አማኝ፣ በካህናት ቤተሰብ ውስጥ ያለው እያንዳንዱ አማኝ፣ የቆየም አዲስም የሆነ በጌታ የሆነ የእግዚአብሔር ቤተሰብ በክርስቶስ በኩል ዳግም ተወልዶ አባል የሆነ የክርስቶስ አካል የሆነ ሰው ወደ ክርስቶስ የህይወት መልክ እንዲያድግ ነው የሚረዱት። ስለዚህ ነቢያቶች ተግባራቸው ሰዎች ወደ ራሳቸው አያሳድጉም፣ ሰዎች ራሳቸውን እንዲመስሉ አይቀርጹም፣ ሰዎች ውስጥ ራሳቸውን አይስሉም፣ በሰዎች ውስጥ ክርስቶስን ለመሳል ይጥራሉ። ምክንያቱም እግዚአብሔር አንድን ሰው ነብይ ነኝ ብሎ አንድ ሰው ከተነሳ ነብይ አድርጎ እግዚአብሔር ያንን ሰው ያስነሳው ለምንድን ነው? አማኞች ወደ ኢየሱስ ክርስቶስ የህይወት መልክና ሙላት እንዲያድጉ እሱንን ወደ ማወቅ እንዲደርሱ እውቀትን share በማድረግ በልዩ ልዩ በተሰጣቸው ኃላፊነትና ያንን እያንዳንዱን አማኝ ፍጹማን የክርስቶስ ማደሪያ እስኪሆን ድረስ፣ ፍጹም ያደገ ማለት ነው። ፍጹም ማለት ያደገ፣ የበሰለ፣ ፍጹም perfect የሆነ የክርስቶስ ቤት ወይም ህንፃ እስኪሆን ድረስ ያንን አማኙን የማነጽ፣ የመገንባት፣ ወደ ክርስቶስ እንዲያድግ ወደ ኢየሱስ አቅጣጫ እያሳየን አገልግሎታችን ጠቅላላ ወደ ኢየሱስ ነው ማሳየት አለበት። ወደ ኢየሱስ፣ ወደ እኛ አይደለም፣ ወደ ኢየሱስ። ይሄንን ማድረግ ዋና ተግባራቸው ነው። የእውነተኛ ነቢይ ተግባር ነው ይሄ። ሁለተኛ፣ አማኙ በእግዚአብሔር መንግስት ስራ ውስጥ እንዲነቃቃ፣ እንዲነሳሳ ማድረግ ነው። ይሄም ለመልካም ስራ እንድንነሳሳ አካሉ ውስጥ ያሉት እያንዳንዱ በካህናት ቤተሰብ ውስጥ ያሉት አማኞች በእግዚአብሔር መንግስት ስራ ጉዳይ ስራ ፈት እንዳይሆኑ እያንዳንዱ ለእግዚአብሔር መንግስት active እንዲሆን፣ ሰራተኛ እንዲሆን ማነሳሳት፣ ይሄም ስራቸው ነው። ይሄም ኤፌሶን 4 ከ12 እስከ 13 ላይ ያለው ነው። ሶስተኛ፣ ለካህናት ቤተሰብ፣ ለክርስቶስ ቤተክርስቲያን ወይም ለአማኞች ህብረት መለኮታዊ ምሪትን ከእግዚአብሔር የሰሙትን፣ ያዩትን፣ በራእይም በህልምም በልባቸው በመንፈስም የሰሙትን መለኮታዊ ምሪትን ለቤተክርስቲያን አመራር ሊሆን ይችላል። በጥቅሉ ለቤተ ክርስቲያን ለዛ ቤተሰብ መለኮታዊ ምሪትን ማምጣት። መለኮታዊ ምሪት ማለት የእግዚአብሔርን ፍቃድ ማሳወቅ፣ እግዚአብሔር ሊያደርግ ያለውን ነገር እግዚአብሔርን ፍቃድ አቅጣጫ ለቤተ ክርስቲያን መስጠት ማለት ነው። ስለዚህ ነብይነት ስጦታ ያላቸው ሰዎች በአንድ አጥቢያ ውስጥ ካሉ ያቺ ቤተ ክርስቲያን ጥሩ እድል አላት ማለት ነው። በእግዚአብሔር ቃል ላይ በተጨማሪ ለመለኮታዊ ምሪት ተጨማሪ አጋዥ የሆነ ምሪት በእግዚአብሔር መንፈስ ድምፅ የሰሙትን ለቤተ ክርስቲያን አቅጣጫ ጠቋሚ፣ አቅጣጫ የሚያሳዩ፣ ምሪት የሚሰጡ፣ የእግዚአብሔርን ፍቃድ የሚገልጡ፣ የጊዜውን የእግዚአብሔርን ሀሳብ የሚገልጡ አገልጋዮች ናቸው ማለት ነው። አራተኛ፣ የተገለጠ ቃልን መሰረት ያደረገ የምክር የትምህርት አገልግሎት መስጠት ነው።
የእግዚአብሔርን ቃል ወይም የተገለጠ ቃል ብዬ ስናገር መጽሐፍ ቅዱስ ማለት ነው። የተገለጠ ቃልን መሰረት ያደረገ ትንቢታዊ መልእክቶችን፣ ምክሮችን በማዘጋጀት ህዝቡን ማነጽ፣ ህዝቡን ማገልገል፣ ህዝቡን ማበርታት፣ ይሄም ተግባራቸው ነው። ይሄንን የትና እናገኛለን ካላችሁ ሐዋርያ ሥራ 15 ቁጥር 32 ላይ፣ ሐዋርያ ሥራ 15 ቁጥር 32 ላይ ይሁዳና ስላስ ነቢያት ነበሩ ይላል። በዛ በሐዋርያት ዘመን ወደ አይሁዳዊ ወዳልሆኑ ህዝቦች ወንጌልን ለማድረስ ሲሄዱ አንዳንድ የእስራኤልን ሕግ ወይም የአይሁዶችን ሕግ እንዲጠብቁ ብዙ ከአሕዛብ ወደ ጌታ የመጡትን ሰዎች ያስጨነቁ አስተማሪዎችን ለመከላከል ከኢየሩሳሌም ቤተክርስቲያን ሐዋርያቶች እና ሌሎች ከአካባቢ የመጡ ሽማግሌዎች በመንፈስ ቅዱስ ምሪት በአሕዛብ ላይ የእስራኤልን ባህልና ወግ እንዳንጭን እኛና መንፈስ ተስማምተናል ካሉ በኋላ፣ በተጨማሪ እነዚህ ስላስና ይሁዳ የተባሉት ነቢያቶች ህዝቡን እንደዛ ግርታ ውስጥ ገቡ፣ ግር ያላቸውን ህዝቦችን ያጽናኑ፣ በእግዚአብሔር ቃል ምክር ይሰጡ ነበር። በእግዚአብሔር ቃል ምክር ይላል። ይሄንን የምታገኙት ሐዋርያ ሥራ 15:32። ስለዚህ ዛሬም የጊዜውን የእግዚአብሔርን የልቡን ትንቢታዊ መልእክት መጽሐፍ ቅዱስ ነው። የብሉይ ኪዳን ነቢያቶች እና አዲስ ኪዳን ነቢያቶችን የሚለየው ምንድን ነው? የብሉይ ኪዳን ነቢያቶች የተገለጠ የትንቢት ቃል የላቸውም፣ ወይም ይሰማሉ፣ የሰሙትን ነው የጻፉልን። አሁን እኛ ደግሞ የተጻፈ የተገለጠ መጽሐፍ፣ የትንቢት መጽሐፍ የተባለ መጽሐፍ ቅዱስ በእጃችን አለ። በዚህ ዘመን ያሉት ነቢያቶች አዲስ ምዕራፍ፣ አዲስ መገለጥ አይጽፉም። ነገር ግን በተገለጠው የእግዚአብሔር ቃል ላይ ተመርኩዞ የእግዚአብሔር መንፈስ እንደመራቸው የእግዚአብሔርን ቃል መሰረት ያደረገ ትንቢታዊ መልእክትና ምክር፣ ተግሳጽ ለአሁኑ የክርስቶስ ቤተሰብ፣ የካህናት ቤተሰብ ማስተማር ማስተላለፍ ተግባራቸው ነው። የብሉይ ኪዳን ነቢያቶችንም እንኳን ብናይ አስቀድሞ የተጻፉ የሕግጋትና የትንቢት መጽሐፍቶች ካሉ በኋላ ያሉት ነቢያቶች ሲነሱ ያደርጉ የነበሩት ለሕዝበ እስራኤል የእግዚአብሔር ሕግና ስርዓት ያስተምሩ ነበር። እግዚአብሔር እንዲህ ይላል ብሎ ትንቢት መናገር ብቻ አልነበረም፣ ሕገ እግዚአብሔርንም ያስተምሩ ነበር። እንዲሁም የአዲስ ኪዳን ነቢያቶች ደግሞ ነቢይ ሆኖ እግዚአብሔር አንድን ሰው ካስነሳ ነቢያቶች ካሉ እንደውም በተሻለ ሁኔታ ላይ ነው። ምክንያቱም የተገለጠ የነጠረ የእግዚአብሔር ቃል በእጃቸው አለ። በእግዚአብሔር መንፈስ ምሪት በእጃቸው ያለውን የእግዚአብሔርን ቃል በጊዜው ላለው ሕዝብ ትንቢታዊ መልእክትን፣ ምክርን፣ ተግሳጽን፣ ተስፋን መስጠት ተግባራቸው ነው። አምስተኛ ሌላ ተግባራቸው፣ አምስተኛ ተግባራቸው እግዚአብሔር ይላል ብሎ የእግዚአብሔርን ቃል መሰረት ያደረገ ትንቢት ከተናገሩ፣ ወደፊት አሁን የሚሆን ነገር ቢናገሩ የልባቸውን አጀንዳ እንዳይናገሩ መጠንቀቅ አለባቸው። ተጠሪነታቸው ለእግዚአብሔር ስለሆነ የጠራኝ እግዚአብሔር ነው ብሎ ካመነ አንድ ነብይ ህዝቡ ምን ይፈልጋል ብሎ በምንም ለማይክሮ ሰከንድ ማሰብ የለበትም። አትሞስፈሩን ዳመናውን እያየ ትንቢት መናገር የለበትም። እግዚአብሔር የተናገረውን ብቻ እናገራለሁ ብሎ በዚህ ቃል ኪዳኑ መጽናት አለበት። በፍርሃትና በመንቀጥቀጥ እግዚአብሔር ያለውን የሰማውን ሳይፈራ በእምነት መናገር አለበት። እግዚአብሔር ያላለውን ለሰው ብሎ ሰው የሚፈልገውን ከተናገረ እሱ ሐሰተኛ ነው። እውነተኛ ሆኖም እንኳን ይህንን ከተናገረ የእግዚአብሔር ቁጣ በሱ ላይ ነው። ስለዚህ ተጠሪነቱ ለእግዚአብሔር መሆኑን አውቀው እግዚአብሔር ያለውን ብቻ መናገር አለበት። ተግባሩ ነው። ምክንያቱም የእግዚአብሔር አፍ ነው። ነብይ ነኝ ስል እግዚአብሔር እንዲህ ይላል እኮ ነው።
እግዚአብሔር እንዲህ ይላል ብሎ ሲናገር የእግዚአብሔር አፍ እየሆነ ነው። የእግዚአብሔር አፍ ሆኖ መናገር ደግሞ ሊያስፈራ ይገባል፣ እግዚአብሔር ያልተናገረውን እንዳንናገር። ስድስተኛ፣ እግዚአብሔር የሰጣቸውን መልእክቶች፣ የጊዜ መልእክቶች፣ የአሁኑ፣ የሩቅ፣ የቅርብ መልእክቶችን ለግለሰቦች፣ ለቤተ ክርስቲያን፣ ለአገር ሊያስተላልፉ ይችላሉ። ከመጽሐፍ ቅዱስ ስለዚህ ምሳሌ የሚሆነን አለ። የቅርብና የሩቅ። ለምሳሌ ለግለሰብ አጋቦስ የሚባል ነብይ የተባለው በሐዋርያት ሥራ ምዕራፍ 21 ከ10 እስከ 11 ማንበብ ትችላላችሁ። በጳውሎስ ላይ ወደፊት ሊደርስ የሚችለውን፣ የሚደርስበትን መከራና እስራት በትንቢት እግዚአብሔር መንፈስ ሲገልጥለት ትንቢት ተናገረው። እንደተናገረውም ነው የሆነበት። ሌላው ለአገር ደግሞ ያስተላለፈው የትኛው ላይ ነው? ይሄው ተመሳሳይ ነብይ ሐዋርያት ሥራ ምዕራፍ 11 ቁጥር 27 እስከ 28 ላይ በዓለም ላይ ነው ያለው። ለአገሮች በዓለም ላይ ታላቅ መከራ ይመጣል፣ ረሃብ ይደርሳል ብሎ ተናገረ። ከዛ ቁጥር 28 ላይ ስታነቡ በዛው ዘመን፣ እነሱ ባሉበት ዘመን ያ መከራና ረሃብ እንደተፈጸመ ይናገራል። የእውነተኛ ነብይም እኮ አንዱ ምልክቱ የተናገረው ትንቢት ምን ይሆናል? ይፈጸማል። ካልተፈጸመ ያ ሐሰተኛ ነብይ ነው ማለት ነው። ስለዚህ ተግባራቸው ምንድን ነው ካልን እግዚአብሔር የሰጣቸው እርግጠኛ የሆኑበትን የአሁን፣ የወደፊት፣ የቅርብና የሩቅ መልእክቶችን ለግለሰብ፣ ለአገር፣ ለቤተ ክርስቲያን ሊያስተላልፉ ይችላሉ። ይሄ ተግባራቸው ነው። እንደዚህ አይነት የወደፊትን የእግዚአብሔርን ፍቃድ እቅድ የሚያሳውቅ ሰዎችን ማግኘት በጣም ጥሩ ነው። ትልቁ ችግር አሁን ኢትዮጵያ ውስጥ ያሉ ነቢይ ነኝ የሚሉ ሰዎች በብዛት የሚናገሩት አትሞስፌሩን፣ ዳመናውን እያዩ ነው። ፌስቡክ ላይ የሚንዣበውን ስለ መንግስት መናገር ከፈለጉ ከፌስቡክ የለቀሙትን ነው እና አስቀድሞ ነገሮችን የመናገር ሁኔታ በብዛት አይታይም። በእውነት የሚናገሩ ሰዎች ደግሞ ብዙም አይታዩም። ልታይ ልታይም አይሉም። እውነተኞች አሉ ብዬ አምናለሁ። ነገር ግን ሚዲያውን የተቆጣጠረው 90% ማለት እችላለሁ ውሸተኛና ገንዘብ አሳዳጅ ነው። ስለዚህ ለግለሰብ፣ ለሀገር፣ ለቤተ ክርስቲያን እግዚአብሔር ዘንድ ፈቃዱን የሚያሳውቅ መልእክት ያላቸው ነቢያቶች ከተነሱልን እጅግ እጅግ ደስ የሚያሰኝ ነው። ነገር ግን በሐሰተኞች መብዛት እንዳንሸወድ፣ እውነተኛውን ከመሻትም በሐሰተኞች ተስፋ እንዳንቆርጥ፣ እግዚአብሔር በጥንት እንደሰራ ዛሬም ይሰራል። እውነተኛ ነቢያቶች እንዲነሱ እንጸልይ፣ እንሻ። ለቤተ ክርስቲያናችን፣ ለሕዝባችን፣ ለሀገራችን አካሉን ለማነጽ እግዚአብሔር መንፈስ ከሚጠቀማቸው አገልግሎቶች ውስጥ በዋናነት ይጠቀሳል የነቢይነት ቢሮ። ሰባተኛ፣ ትንቢትን በእምነት ለመናገር ለእግዚአብሔር ቃል ትልቅ ስፍራ መስጠት አለባቸው። ሮሜ 12:6። ሮሜ 12:6 ምን ይላል? በተሰጠን ስጦታ እናገልግል ካለ በኋላ ትንቢትን የሚናገር በእምነት ይናገር ይላል። በእምነት ለመናገር ስለ እምነት ደግሞ ሰው የሰማውን ከእግዚአብሔር ዘንድ የሰማውን ነገር ኢብን እንኳን የምትሰሙት ድምፅ ከሰይጣን ይሁን ከእግዚአብሔር መሆኑን ለመለየት የእግዚአብሔርን ቃል ማወቅ ያስፈልጋል ማለት ነው። ስለዚህ አንድ ሰው በእምነት ትንቢት ለመናገር ለማመን መስማት ያስፈልጋል። መስማት ደግሞ በመንፈሳችን ከምንሰማው ድምፅ አይደለም እምነት በእኛ የሚፈጠረው፣ መስማትም የእግዚአብሔር ቃል ነው ይላል መጽሐፍ ቅዱስ ሮሜ 10 ቁጥር 17 ላይ። የእግዚአብሔርን ቃል በማንበብ፣ የእግዚአብሔርን ቃል በማጥናት ከእግዚአብሔር ቃል ጋር ያለን ቁርኝት በጣም በጣም ከምንም በላይ ከምንም በላይ ከምንም በላይ ዋና ትኩረት ሊሆን ይገባል። ስለዚህ የእግዚአብሔርን ቃል እርግፍ አድርገን የምንተው ከሆነ እንደ አንዳንዶቹ እኔ ከእግዚአብሔር ሰምቼ እንደወረደ ነው የማወራው፣ እኔ መጽሐፍ ቅዱስ ማርቆስ፣ ሉቃስ መጥቀስ አቁሜያለሁ የምትሉ የቃዣችሁ የምትቃዡ ሰዎች ካላችሁ አቁሙ፣ ተስተካከሉ።
አሁን እግዚአብሔር በቤተ ክርስቲያን ውስጥ የሚያስቀምጣቸው ልዩ ልዩ ስጦታዎች ትንቢትን ጭምር የነቢይነትን አገልግሎት መጽሐፍ ቅዱስን ወይም የእግዚአብሔርን ቃል የሚተካ ሳይሆን ለእግዚአብሔር ቃል ጌጥ እንዲሆን ነው። ጌጥ እንዲሆን ነው። ውበት እንዲሆን ነው። የእግዚአብሔርን ቃል የሚተካ ከሆነ ስጦታዎች ወይም ልዩ ልዩ ስጦታ መግለጥም ይሁን ፈውስም ይሁን ትንቢትም ይሁን የእግዚአብሔርን ቃል የሚተካ ከሆነ፣ እየተካ የሚያገለግል ከሆነ መሰረታችን ተንዷል ማለት ነው። መሰረታችን እግዚአብሔር ቃል ነው። ስለዚህ በትንቢት ስጦታ የምታገለግሉ፣ ስጦታን የምትለማመዱ፣ ነብይ መሆን አይጠበቅም ትንቢት ለመናገር፣ ነብይነት ጥሪ ደግሞ አለን የምትሉ ሰዎች እውነት እውነት እላችኋለሁ ከእግዚአብሔር ቃል ጋር ጓደኛ ካልሆናችሁ እናንተ ለማሳት ሰይጣን በጣም ለእርሱ ቀላል ነው። እንጠንቀቅ። ስምንተኛ፣ የትንቢትን መልእክት በጉባኤ ሲናገሩ፣ ይሄ ትንቢት ለሚናገሩ ለነቢያትም ጭምር ነው የምሰራው። ትንቢት የሚናገሩ ነብይ አይደለም ብዬ በተደጋጋሚ ተናግሬያለሁ። በአንደኛ ቆሮንቶስ ምዕራፍ 14 ቁጥር 29 እስከ 32 ተቀምጧል። ተራ በተራ ሁለት ወይም ሶስት ሆኖ ተራ በተራ ይናገሩ የሚል ቃል ተጽፈዋል። ምክንያቱም የትንቢት መንፈስ የርብሻ አይደለም፣ የሁከት አይደለም። የነቢያት መንፈስ ለነቢያት ይገዛል የሚል ቃል እዛ ጋር ተጠቅሷል። በዛ ክፍል የተጠቀሰው በቆሮንቶስ ቤተክርስቲያን ብዙ ትንቢት የሚናገሩ አማኞች አሉ። ነገር ግን ሁሉም ትንቢት የሚናገሩት እዛ ጋር ነቢያት የሆኑ አይደሉም። አማኞች ትንቢት መናገር እንደሚችሉ በቁጥር 1 ላይ ይናገራል፣ አንደኛ ቆሮንቶስ 14 ላይ። እና አማኞችም ይህ ስጦታ ቢሰጣችሁ በኃላፊትና ደረጃ የቤተክርስቲያን አካል ለመምራትን ደግሞ በኃላፊትና ደረጃ ነብይነትን የእግዚአብሔርን ቃል ከማስተማር ጭምር ቤተክርስቲያንን ከመምራት ጭምር ጥሪ ካላችሁና ለዚህ አገልግሎት ከተጠራችሁ ሁሉን በስርዓትና በአግባብ መደረግ እንዳለበት ማወቅ ተገቢ ነው ማለት ነው። ዘጠነኛ፣ ከዝና የተነሳ የእግዚአብሔር ክብር እንዳንሻማ መጠንቀቅ። አንዳንድ ጊዜ እግዚአብሔር በእናንተ ላይ ከሚገልጠው ጸጋ፣ ልዩ ልዩ ምልክቶች፣ ተአምራቶች የተነሳ ልባችሁ እንዳያብጥ በሰው ፊት ልታስመስሉ ትችላላችሁ። በትህትና ማስመሰል፣ በትወና ልባችን እንዳያብጥብን መጠንቀቅ አለብን። የጌታን ክብር እንዳንሻማ መጠንቀቅ አለብን። ሁሉ በእርሱ፣ ሁሉ ከእርሱ፣ ሁሉ ለእርሱ። ቆላስያስ ላይ የተጻፈውን ተጠቀሙ። ቆላስያስ 1 ላይ የተጻፈውን ቁጥር 16 ጀምሮ እስከ 18፣ ሁሉ ከእርሱ፣ ሁሉ በእርሱ፣ ሁሉ ለእርሱ። ስለዚህ ከአንተ ከአንቺ የሆነ ምንም ነገር የለም። የእግዚአብሔርን ክብር እንዳንሻማ። ይሄን ደግሞ እንድታደርጉ ተገልጋዮች ራሳቸው ፈታኝ ናቸው። በቃ አንድ መግለጥ ወይም ትንቢት መናገር ከጀመራችሁ ሰፈራችሁ መጥቶ ድንኳን ይሰራሉ። እና አንዱ ስጦታ ያላቸውን ሰዎችን የሚያሳስቱት ተገልጋዮቹ ናቸው። ነገር ግን የእግዚአብሔር ክብር እንዲቀጥል በእናንተ ህይወት፣ የእግዚአብሔር ክብር ጸጋው እንዲቀጥል፣ እናንተም ህይወታችሁ አገልግላችሁ እንዳትጠፉ፣ ጳውሎስ እንዳለ እኔ ብዙዎችን አገልግዬ እኔ ተጣልኩ እንዳለ ለጳውሎስ አንድ ጊዜ እኮ በተአምራት እፍኝቷን እባብ በሚያራግፍ፣ እሳት ውስጥ በሚያራግፍ ጊዜ ሳይሞት ሲቀር ሰዎች እኮ ተደንቆ ከሰማይ የወረደ መላእክት ነው እንጂ ሰው አይደለም ብሎ እኮ በሬ ሊሰውለት ነበረ። ኡኡ ብሎ ነው፣ ነንበዴ ነንበዴ ብሎ ነው፣ ወዮ ጠፋው ወዮ ጠፋው ብሎ ነው። ኡኡ ብሎ ኡኡ ኡኡ ብሎ ነው ሰዎቹ እኔም እንደናንተ ተራ ሰው ነኝ ብሎ ክርስቶስን ሰበከላቸው። መጠንቀቅ አለብን፣ መፍራት አለብን፣ መፍራት አለብን። ሰይጣን በዚህ አቅጣጫ አገልግሎታችሁ እየታወቀ ሲመጣ ሰይጣን ከሚያመጣላችሁ አንዱ ፈተና ዝና፣ ክብር ነው። ስለዚህ ክብሩን ሁሉ ለእግዚአብሔር የምንሰጥ ከሆነ እኛ የማንጠቅም ባሪያዎች ነን። እግዚአብሔር በእኛ ማድረግ የወደደውን ነገር አደረገ። እኛ ከእናንተ ጋር የተለየን አይደለንም፣ አንድ ነን ማለት አለብን። ነገር ግን the man of God ተብላችሁ መጠራት ስትጀምሩ፣ ፈንጠር ፈንጠር ምናምን ማለት ስትጀምሩ የጌታን ክብር እየነካካችሁ ነው። ተጠንቀቁ። 10ኛ፣ ትንቢት ሁል ጊዜ በተለይ የትንቢት መልእክት ሁል ጊዜ መናገር እንደማንችል ማወቅ፣ ትንቢትን በኪሳችን ይዘን እንደምንጓዝ አለማሰብ። መንፈስ ቅዱስ ነው በእኛ የሚናገረው ብለን ካመነን መንፈስ ቅዱስ ደግሞ በእኛ ምክር በእኛ ጊዜ አይደለም የሚሰራው፣ በፈለገው ሰዓት ነው እግዚአብሔር መንፈስ ድምፅ የሚያሰማችሁ። እግዚአብሔር በራሱ ጊዜ ነው የሚናገረው። ነገር ግን ኪሳችን ይዘን የምንሄድ በቃ ከመሰለን ደንበኞቻችን የምናገለግላቸው ሰዎች ቅር እንዳይሉን፣ አንድ ኮንፈረንስ ተጋብዛችሁ ምንም ትንቢት ካልመጣ ትንቢት ተናጋሪ ነው ይሄ እከሌ ተብላችሁ ልትጋበዙ ትችላላችሁ። የእግዚአብሔርን ቃል ብቻ አስተምራችሁ መሄድ ነው። እግዚአብሔር መንፈስ አልተናገረ ያላሳየንን ነገር ጉባኤውን በቃ ስለተጋበዝኩ ትንቢት አለው ተብዬ ነው ተብሎ ደንበኛን ላለማሳዘን የእግዚአብሔርን ቃል አስደግፎ የልብን ሐሳብ ለመናገር እንዳንደፍር እንጠንቀቅ። ይሄ ከዚህ በላይ መዘርዘር ይቻላል። የእውነተኛ ነቢያት ተግባር ይሄ መሆን አለበት። ከዚህ ካለፈ ግን እየሳተን ነው ማለት ነው። ቀጣዩን 16.2 የተገልጋዩ በትንቢት አገልግሎት ጊዜ የተገልጋዩ ምላሽ ምንድን ነው? የተገልጋዩ ድርሻ በትንቢት አገልግሎት ጊዜ የተገልጋዩ ድርሻ ምንድን ነው? የተገልጋዩ ድርሻ ምንድን ነው? በትንቢት አገልግሎት ጊዜ የተገልጋዩ ድርሻ ቢያንስ አንድ አራት ድርሻዎችን ወይም አንድ አራት አምስት ነገሮችን አሳያችኋለሁ። ይሄም ከመጽሐፍ ቅዱስ በተቻለኝ መጠን ለማሳየት እሞክራለሁ። አንደኛ፣ መንፈስን ሁሉ አለማመን። ይሄ የአማኙ ስልጣንና ድርሻ ነው። ይሄ የምታገኙት አንደኛ ዮሐንስ 4:1 መንፈስን ሁሉ አትመኑ የሚል ቃል የተጻፈው በቀጥታ እንደው ባነብላችሁ ጥሩ ነው። እሱንም እንዳንሸወድ ማለት ነው። ነብይን ሁሉ አትመኑ ማለት ነው። በሌላ መልኩ ነብይ ነኝ የሚለንን ሁሉ ጠቅላላ ታምፔላ የለጠፈውን ሁሉ ማመን ይከብዳል። አንደኛ ዮሐንስ መልእክት ምዕራፍ 4 ቁጥር 1። አንደኛ ዮሐንስ ምዕራፍ 4 ቁጥር 1 ወዳጆች ሆይ መንፈስን ሁሉ አትመኑ። እንዲህ ነው የተጻፈው። መንፈስን ሁሉ አትመኑ። ቀጥሎ ያለው ሐረግ ምን እንደዚህ ይላል? ነገር ግን መናፍስት ከእግዚአብሔር ሆነው እንደሆነ መርምሩ። ከእግዚአብሔር ይሁን ከሰይጣን መርምሩ፣ ብዙዎች ሐሰተኞች ነቢያት ወደ ዓለም ወጥተዋልና። መጽሐፍ ቅዱስ እኮ ተናግሯል። የሐሰተኛ መብዛት በዓለም ላይ አይደንቅም። ብዙዎች ነው የተባለው። ብዙዎች ሐሰተኛ ነቢያቶች ወደ ዓለም ወጥተዋልና። በሐዋርያት ዘመንም ነበረ፣ ዛሬም አለ። እስከ ጌታ ዳግም ምጽአት ድረስ ከእውነተኛው አገልጋይ ይልቅ ከእውነተኛ ነብይ ይልቅ ሐሰተኛው ይበዛል። ስለዚህ ነብይ የተባለ ሁሉ ነብይ ስላልሆነ ነኝ ብሎ ታምፔላ የለጠፈ ሁሉ፣ ነኝ ብሎ ሚዲያ ያለ ሁሉ፣ ነኝ ብሎ ቴሌቪዥን ያለ ሁሉ፣ ነኝ ብሎ building ያለ ሁሉ፣ ነኝ ብሎ የ church ድርጅት የከፈተ ሁሉ ነብይ አይደለም። ስለዚህ መንፈስን ሁሉ ማመን አያስፈልግም። ስለዚህ ምዕመናን አማኞች ማለት ነው፣ ምግብ ቤት በተከፈተ ቤቱ ሁሉ እየዞርን ዝም ብለን እንዳንቃርም፣ አንዳንዱ በሽታ ሊያስይዝ ይችላል። ስለዚህ እንመርምር፣ የምንበላውን የምንጠጣውን መንፈሳዊ ነገር እንመርምር፣ እንመርምር። ከገባ በኋላ ችግር ነው። እንመርምር። መጽሐፉ ምን ይላል? መርምሩ ይላል። ምን አለ? መርምሩ፣ መርምሩ። ከምን እንደሆነ ከእግዚአብሔር ነው ወይስ ከሰይጣን ነው ብላችሁ ምን አድርጉ? መርምሩ። እንግዲህ መመርመር ያስፈልጋል። ስለዚህ ለመመርመር ደግሞ አማኙ የእግዚአብሔርን ቃል ማወቅ አለበት። እንደገና በውስጡም የእግዚአብሔር መንፈስ መስማት አለበት። እያንዳንዱ አማኝ የእግዚአብሔር ልጆች ከሆናችሁ እኮ የእግዚአብሔር መንፈስ በእናንተ ውስጥ አለ ይላል። የእግዚአብሔር መንፈስ ደግሞ ለመንፈሳችን ይናገራል አይደለም? ሮሜ 8 ቁጥር 16 ላይ። ስለዚህ የእግዚአብሔር መንፈስ መስማት መቻል አለብን። ከዛ ቃሉን ማወቅ አለብን። ቃሉና መንፈሱ በውስጣችን ላይ ሆኖ በጣም መመዘኛ ይሆናሉ ማለት ነው። ከእግዚአብሔር የሆነውና ሰይጣን የሆነውን የምንለይበት መንፈስ ውስጣችን አለ። የቃሉ እውቀትም ውስጣችን አለ። ይሄ ያስፈልገናል።
ለዚህ ነው በመንፈሱ በቃሉ መሞላት ያለብን። ሁለተኛ፣ እውነተኛውን የትንቢት ጸጋ ማበረታታት። ብዙ ሐሰተኞች ቢኖሩም እውነተኛዎች ስላሉ እውነተኛውን ማበረታታት ደግሞ ከኛ ይጠበቃል። ስለዚህ ምንድነው የሚለው መጽሐፉ? መንፈስን አታጥፉ ይላል። አንደኛ ተሰሎንቄ 5 ከ19 እስከ 20 መንፈስን አታጥፉ። ከዛ ቀጥሎ ምን ይላል? ትንቢትን አትናቁ። ትንቢትን አትናቁ ይላል። ማበርታት አለብን ማለት ነው። እውነተኛ የሆነውን መናቅ አያስፈልግም። እውነተኛ የሆነውን discourage ማድረግ አያስፈልግም። ከሐሰተኞች ጋር መደመር አያስፈልግም። ማበረታታት አለብን። በቃል የበረታን ሰዎች፣ በተለይ አዳዲሶች ከሆኑ፣ ጸጋ ስጦታውን የሚለማመዱ፣ ትንቢትን የሚለማመዱ ሰዎች፣ ነብይም ሆኑ ነብይ ባይሆኑ ሌሎች ሰዎች ማበርታት አለብን። መንፈስን ማነሳሳት አለብን። ያንን መንፈስ እንዳይጠፋም መጠንቀቅ አለብን። ስለዚህ ማበርታት ይጠበቃል እውነተኛውን፣ ውሸተኛውን ደግሞ መቃወም። ውሸተኛውን እንቃወማለን፣ እውነተኛን ደግሞ እናበረታለን ማለት ነው። ይሄ መጽሐፉ የሚሰጠን መብትና ተግባር ነው። ይሄ የተገልጋዩ እንደ አማኝ። ስለዚህ በዚሁ በተሰሎንቄ ላይ አንደኛ ተሰሎንቄ 5 ቁጥሩ 21 ላይ ምን ይላል? ሁሉን ፈትኑ ይላል። ሁሉን ፈትኑ መልካሙን ያዙ ይላል። ስለዚህ ሁሉንም መፈተን፣ መልካሙንም ሐሰተኛውንም እውነተኛውንም መፈተን ግድ ነው። ፈትኑ፣ ከዛ ክፉ ምን አድርጉ ማለት ነው? ጣሉ፣ መልካም የሆነውን ያዙ ይላል። ሁሉን ፈትኑ የተባለው በምንድን ነው የምንፈትነው? በእግዚአብሔር ቃል። ቅድም ተናገርኩኝ፣ በእግዚአብሔር ቃል። አራተኛ ለመመዘን እንዲያመቸን፣ ለመፈተን እንዲያመቸን በትንቢት አገልግሎት ጊዜ ትንቢት ሲነገር፣ ይሄ አማኙ ተግባር ነው። ለመመዘን እንዲያመቸን ትንቢት በሚነገርበት ጊዜ ጫጫታ አያስፈልግም፣ ሁከት አያስፈልግም፣ ግርግር አያስፈልግም። ጫጫታ ማቆም። ትንቢት የሚናገሩ ሰውየው እንኳን እስቲ ሶስት አራት አጨብጭቡ ሲባል ማጨብጨብ የኛ ተግባር አይደለም። እልል በሉ፣ እልል ማለትም የኛ ተግባር አይደለም። ምክንያቱም እንዴት ነው ረብሻ የሚፈጠር ከሆነ እንዴት ነው? አንዳንድ ሰዎች ትንቢት የሚናገሩ ሙዚቃ መሳሪያ እንኳን እንትን እያደረጉ ነው። ሙዚቃ መሳሪያ እንኳን እያጨሁ ነው። እግዚአብሔርን እኮ ማድመጥ አለብን አይደለም? እንደ እግዚአብሔር ነው የምናገረው፣ የሰራዊት እግዚአብሔር እንዲህ ይላል እየተባለ በሙዚቃ መሳሪያ እንዴት ይታጀባል? በጩኸት እንዴት ይታጀባል? ማድመጥና ምላሽ ለመመርመር እንዲያመቸን ማድመጥ። አሁን ያለብን የወንጌል አማኞች ትልቁ ችግር ጩኸት፣ ግርግር መፍጠር፣ ሁከት፣ ጫጫታ፣ ወከባና ጫጫታ ትንቢት ተናጋሪውን አቅጣጫ ያስታል። ስሜት ውስጥ እንዲገባ ያደርጋል። እግዚአብሔር ያልተናገረው ነገር ከስሜቱ እንዲቀላቅል ያደርጋል። ከስጋው እንዲጨምር ያደርጋል። ለምሳሌ እንዲህ ብሎ ቢጀምር የሆነ ድምፅ ሰምቶ ሊሆን ይችላል። እግዚአብሔር ከዛሬ ጀምሮ የሚል ድምፅ ሰምቷል። ከዛሬ ጀምሮ የሚል ድምፅ ሰምቷል። እግዚአብሔር እንደዚህ ይላል፣ ከዛሬ ጀምሮ ምናምን ስል፣ ከዛሬ ጀምሮ ምናምን ስል ህዝቡ ጠቅላላ ምናምን ብሎ በጩኸት ካቀለጠ ከዛ መንፈሱ ሊታወክ ይችላል ተናጋሪው። ከዛ ይጠፋበታል ስሜቱ፣ መንፈሱን አረጋግቶ ላያዳምጥ ይችላል፣ ላይጨርስ ይችላል። ተናጋሪውንም እግዚአብሔር እንዳይሰማ ነው የምንዋጋው ማለት ነው። ብዙውን ጊዜ አገልጋዮችን የሚያሳስቱት ሰሚዎች ናቸው። ስሜታዊያን ሰሚዎች፣ ሁከት የሚፈጥሩ፣ ጫጫታ የሚፈጥሩ። ከዛ እንዲህ ሊጨምር ይችላል። ከዛሬ ጀምሮ የሚለውን ቃል ሰምተዋል። እችን ብቻ ነው የሰማው፣ ከዛሬ ጀምሮ። ከዛ በኋላ ከሁከትና ከጫጫታ ተነሳ ድምፁ ተደበላለቀበት። ምን ማድረግ አለበት ታዲያ ሰውየው? ሰምቷል ከዛሬ ጀምሮ የሚለውን ሙሉ ለሙሉ ግን ድምፁን አልሰማም። ታዲያ ምን ያደርግ? እንዲህ ሊጨምር ይችላል። እንዲህ ሊጨምር ይችላል። ከመጽሐፍ ሐጌ አንዱን ጥቅስ ይሞላበታል። እናንተ ስትመረምሩ እውነት ይመስላችኋል።
ከዛሬ ጀምሮ እባርካችኋለሁ። ከዛሬ ጀምሮ። ስለዚህ ከዛሬ ጀምሮ የሚል ጥቅስ አለ ሐጌ ውስጥ፣ ትንቢት ሐጌ ውስጥ። ስለዚህ የመጽሐፍ ቅዱስን ጥቅስ ሊጨምር ይችላል። በልቡ ውስጥ ያለውን ምንም መቼስ ክፋት የለውም ብሎ ሊያስብ ይችላል። ነገር ግን እናንተም መድረክ ላይ በትንቢት አገልግሎት የምታገለግሉ ነቢያቶችም ሆኖ አማኞች ሁል ጊዜ ህዝቡ እንዲያደምጥ መመሪያ መስጠት አለባቸው። ከዛ ትንቢቱ ካለቀ በኋላ መልእክቱን ከሰማን በኋላ ክብርን ለእግዚአብሔር ብንሰጥ ችግር የለውም። ነገር ግን ትንቢት እየተነገረ ሰው መፍራት፣ እግዚአብሔር ተናግሮ የማይፈራ ማን ነው? የማይደነግጥ ማን ነው? መጽሐፍ ቅዱስ ብሎ እግዚአብሔር እንዲህ ይላል እየተባለ ከእግዚአብሔር እኮ የሆነ ራሱ ትንቢት በሚመጣበት ጊዜ አንዱ ፈሪሃ እግዚአብሔር ጉባኤ ላይ ይሰፍናል። አዳዲስ ሰዎችን ጉባኤ ውስጥ ካሉ እግዚአብሔር መካከላቸው አለ ብሎ ይፈራሉ። ሁከትና ጫጫታ ከሆነሳ አዳዲስ ሰዎች ከመጡ ይሄ የእብድ ጉባኤ ነው ይሉናል። ስለዚህ አማኞችም የእግዚአብሔርን ክብር ነው እንድነካ የምናደርገው እና ጫጫታ ማስወገድ አለብን። ለምንድን ነው ጫጫታ ማስወገድ አለብን? ለሁለት ምክንያት። አንደኛ ትንቢት የሚናገረውን ሰው የሚነገረውን ትንቢት እንደ እግዚአብሔር ቃል መሆኑን፣ ከመንፈስ ቅዱስ መሆኑን መንፈሳችንንና የእግዚአብሔር ቃል ውስጣችን ያለውን እውቀት ተጠቅመን መመርመር እንድንችል ለመስማት ነው። ካልሰማን እንዴት እንመረምራለን? ሁለተኛ የእግዚአብሔርን መልእክት ለእኛም ይሁን ለጉባኤም ለማንም ይሁን ማድመጥ እንድንችል ከዚህ ከሁለት ዋናው ምክንያቶች ጫጫታ ማስወገድ አለብን። በሶስተኛ ማስቀመጥ ያለ ምክንያት አገልጋዩን እንዳናደናግር፣ ወደማይሆን የስሜት አቅጣጫ እንዳንመራውም መጠንቀቅ አለብን። ሌላው ከተገልጋዩ የሚጠበቀው ነገር ትንቢት ተናጋሪውን እንደ ወንድም መውደድ፣ እንደ ወንድም እንጂ ለየት እንዳለ ሰው አለማየት። ትንቢት የሚናገር፣ መግለጥ የሚናገር፣ የሚዘምር፣ የሚሰብክ በቃ ከወንድሞች መካከል አንዱ ነው። የካህናት ጉባኤ ነዋ። ሁሉም ካህን ነው። የጸጋ ስጦታ እንጂ ልዩ ልዩ፣ ሁላችንም ካህናት ነን። ካህን ያልሆነ አማኝ የለም። ስለዚህ ለየት ያለ man of God አድርጋችሁ ወደ እንዳትስሉ። ይሄ አንዱ በሽታ ነው። ወንድማችን በእኔና በእርሱ መካከል ያለው የስጦታ ልዩነት ነው። ስጦታውን ደግሞ መንፈስ ቅዱስ የሰጠው ለአካሉ መታነጽ ነው። አንዱ ለአንዱ እንዲገነባበት ነው እንጂ የግል business card እንዲሆን አይደለም። እና አማኙ ጋም ስህተት አለ፣ አማኙም ጋም ስህተት አለ። እና ትንቢት የሚናገረውን ወንድም ወይም እህት እንደ ወንድም መውደድ፣ በክርስቶስ ፍቅር መውደድ፣ ክብርን ሁሉ ግን ስለጸጋው ክብርን ሁሉ ለጸጋው ባለቤት መስጠት። የጸጋው ባለቤት፣ የስጦታው ባለቤት እግዚአብሔር ብቻ ነው። እግዚአብሔር የማይገባንን ስጦታ በእኛ አድርጎ ሲጠቀመን፣ እኛ የማንጠቅመን ባሪያዎችን ሲጠቀመን እንዲህ ነው ማለት አለብን አገልጋዮች። እግዚአብሔር የወደደውን በእኛ አድርገዋል፣ እኔ ግን የማልጠቅም ባሪያ ነኝ። አማኝ እንዲህ ማለት አለበት አገልጋዩ። ተገልጋዩ ደግሞ እግዚአብሔር በተወደደ ወንድም ተናገረን፣ ክብር ለእግዚአብሔር ይሁን፣ ወንድሜን ጌታ ይባርከው ነው የሚባለው እንጂ የእግዚአብሔርን ክብር ወስደን አንዳንድ ሰዎች ይሰግዳሉ ለአገልጋዩ፣ እግር ስር ሄደው ይሰግዳሉ። ይሄ ከዓለም የለመድነው የጥንቆላ አሰራር ነው። ለጠንቋዮች መስገድ የለመዱ ሰዎች እዚህም መጥቶ ትንቢት ለሚናገሩ ወይም የፈሱት ላለው መድረክ ላይ ላለው እግዚአብሔር ለሚጠቀምበት ሰው ካዩ አንዳንድ ጊዜ ድራማም ይሆናል። አንዳንዱ ድራማ ነው። በድራማም የሚያንበረክኩ አሉ። ስለዚህ እግዚአብሔር ጸጋ ሳይዳፈን ለትውልድ እንዲተላለፍ፣ እግዚአብሔር መንግስት እንዲያሰፋ፣ ፈሪሃ እግዚአብሔር ምድሪቷ ላይ እንዲበዛ፣ በቤተክርስቲያን ፈሪሃ እግዚአብሔር እንዲበዛ፣ ያላመኑ ሰዎች እግዚአብሔር እንዲፈሩ፣ በሐዋርያት ዘመን እኮ የሆነው ይኸው ነው። የክርስቶስ ስም ተፈራ እኮ ነው ብሎ እኮ ተከበረ ነው እኮ ነው። በሐዋርያት ላይ ከነበረው ጸጋ የተነሳ ማን ነው የተከበረው? ሐዋርያቶቹ እግዚአብሔር በእነሱ ላይ ከመክበሩ የተነሳ እነሱ ራሳቸው ተፈሩ።
ይፈሯቸው ነበር እነሱ። ነገር ግን የሐዋርያቶች በአሕዛብ ዘንድ እንኳን መፈራትን ያመጣው ምንድን ነው? የኢየሱስን ስም ማክበራቸው ነው። የኢየሱስ ስም መከበሩ ነው። የኢየሱስ ስም ይከበር። አገልግሎት ሁሉ መንፈስ ቅዱስ በቤተክርስቲያን ውስጥ ዛሬ ያለበት ዋናው ዓላማ፣ በእያንዳንዱ አማኝ ላይ ስጦታ የሚያስቀምጥበት ዋና ዓላማ፣ የተገልጋዩም ያገልጋዩም ዘንድ ያለው የሚገለጡ ስጦታ ዋና ዓላማ ለእግዚአብሔር ክብር ነው። To glorify God። ሁለተኛ እያንዳንዱን አማኝ ለማነጽ ለመገንባት ነው። ከዚህ ውጭ ከግለሰብ ጋር የተያያዘ ነገር የለም። ትንቢት የሚናገር ግለሰብ ወንድማችን እህታችን ነው። ነገር ግን እንደዛ ያንን ሰው ስንወድ አናከብራቸውም፣ እንጥላቸዋለን፣ እንንቃቸዋለን እያልኩ አይደለም። እንደ ወንድም ነው። በወንድማማች መከባበር ነው። መከባበሩም ካለ እንጂ የመበላለጥ ነገር የለም። በቃ ስጦታ ነው የተለያየው። እኛ ወንድማማች ነን። የኛ የሁላችንም የካህናቶች ደግሞ ሊቅ አለ፣ እርሱም ክርስቶስ ብቻ ነው። ይሄንን በማሰብ አማኙ መጠንቀቅ አለበት። ከዚህ በላይ ጊዜ አልወስድባችሁም። የተማርኩትን የተሰማኝን ይጠቅማል ብዬ ለክርስቶስ ቤተሰብ ይጠቅማል የምለውን ነገር ለማቅረብ ነው የሞከርኩኝ። ጌታ ኢየሱስ ክርስቶስ ይባርካችሁ። በሚቀጥለው ቪዲዮ እስክንገናኝ ድረስ በሰላም ሁኑልኝ።